በአማራ ክልል ተከስቶ የቆየው ግጭት የጎብኚዎች ፍሰት ላይ ያሳደረውን አሉታዊ ጫና በመቀነስ በዘርፉ የሚገኙ ባለድርሻ አካላትን ለማነቃቃት ጥረት እየተደረገ መሆኑ ተገልጿል። ከዘርፉ የሚገኘውን ተጠቃሚነት በማስፋት አስጎብኚዎች ላይ የደረሰውን የኑሮ ጫና ለማቅለል የክልሉ ባህልና ቱሪዝም ቢሮ ከአስጎብኚ ማህበራት ጋር እየሰራ መሆኑ ተገልጿል።
የቱሪስት ፍሰቱ ከመጠበቅነው በታች ነው። ያም ሆኖ አብዛኛው አባላቶቻችን ያው በአጠቃላይ በክልሉ ከ500 በላይ አስጎብኚዎች አሉ። በተለያየ መዋቅር ተደራጅተው የመጡበት መንገድ አብዛኛው ያው ከቱሪስት ጋር ወይም ከጎብኚዎች ጋር የተቆራኘ ስለነበረ የዚህ የጎብኚዎች መቀነስ ከኑሯቸው ጋር ግጭት ፈጥሮባቸዋል። የተጎዱ አባሎች በጣም ብዛት አሉ። ይሄን ደግሞ በአሁን ሰዓት ከክልሉ ቢሮ ጋር በመነጋገር የማገገሚያ ለውጥ እንዲመጣልን ወይም ረዘም ያለ ጊዜ የብድር አሰጣጥ እንዲመቻችልን ጥረት እያደረግን ነው።
ቢሮው ባለፈው ግማሽ ዓመት ከሀገር ውስጥና ከሀገር ውጭ ጎብኚዎች ከ62 ሚሊዮን ብር በላይ ገቢ መሰብሰቡን የገለጸ ሲሆን ከ70 በላይ የሚሆኑ ቅርሶችን በማደስና መዳረሻዎችን በማልማት ከጎብኚዎች የሚገኘውን ገቢ ለማስፋት እየሰራው ነው ብሏል።
ከቅርስ ጥገና እንክብካቤ ስራዎቻችን አንጻር ከፍተኛ የሆነ ስራ ስናከናውን ነው የቆየ ነው። እንደ ክልል የክልሉ መንግስት የበጀተልን ገንዘብ አለ። እሱም በጀት መሰረት በማድረግ ከማህበረሰቡ እኛ ከያዝነው በጀት 40%ቱን ያህል mobilize በማድረግ የቅርስ እድሳት ስራዎቻችን በስፋት እየሰራን ያለንበት ሁኔታ ነው ያለ። ከ70 በላይ የሚሆኑ ቅርሶችን ለማደስ ነው እቅድ ይዘን እየተንቀሳቀስን ያለ ነው። በዚህም አበረታች ውጤቶችን አምጥተናል።
የቋንቋና ባህል ልማት ስራዎችን ለማሳደግም ከባለድርሻ አካላት ጋር እየሰራ መሆኑ የተገለጸ ሲሆን ህጻናትና ታዳጊዎች ባህልና ታሪካቸውን እንዲያውቁ በማድረግ ከመሰረቱ ለውጥ ለማምጣት ጥረት እየተደረገ ነው ተብሏል።
በባህልና ቱሪዝም በዚህ ዓመት እንዲሁም ደግሞ የህፃናት መጽሐፍቶች ላይ ያሉ በተለይ ታሪክንና ባህልን ከማወቅ አንጻር በተለይ ህፃናቶች ጀግንነትን የሚያውቁበት መንገድ፣ ማለት ጀግንነት ማለት ይቅርታ፣ የፍትህ ሰው መሆን የሚሉ በክልሉ ያሉ የጀግኖችን ታሪክ በመጽሐፍት መልክ በተረት መልክ አዘጋጅቷል። የአማራ ክልል ሴት ደራሲያን ማህበር በዚህ ዓመት ላይ 3 መጽሐፍ ሙያዊ አስተያየትና ግምገማ አካሂዶ እውቅና ሰጧቸዋል በደብዳቤ ደረጃ።
ባለፉት 6 ወራት በክልሉ የተከናወኑ የባህል ልማት ስራዎችም የክልሉን ገጽታ በማሳደግና በመጠበቅ አዎንታዊ ሚና እንደነበራቸው ተገልጿል።
የባህልና የቋንቋ ልማት ስራዎቻችን ቋንቋውንና ባህሉን ከማልማት ባሻገር እንደ ክልል የክልላችን አጠቃላይ ገጽታ ከመቀየር አንጻር የራሳቸው የሆነ ከፍተኛ የሆነ አዎንታዊ ሚና ነው ሲጫወቱ የቆዩት። በተለይም ሻደይ፣ አሸንድዬ፣ ሶለል፣ እንግጫ ነቀላ እንዲሁም የዘመን መለወጫ በዓላትን ከዛ በኋላ ደግሞ ገናንና ሌሎች በዓላትንም እንዲሁ በድምቀት ያከበርንበት ሁኔታ ስላለ እነዚህ የክልሉን አጠቃላይ image ወይም ገጽታ የቀየሩ ነበሩ።
የጎርጎራ ኢኮ ሪዞርትን ጨምሮ በጠቅላይ ሚኒስትር አብይ አህመድ initiative እና በፌዴራል መንግስት ተቋማት በክልሉ እየተሰሩ ያሉ አዳዲስ መዳረሻዎችና የቅርስ እድሳትም ለክልሉ ተጨማሪ ጸጋዎች ናቸው ተብሏል።
እንደ ክልል ከፍተኛ ቁጥር ያለው ቱሪስት ወደ ክልላችን ይመጣል። So ይሄ የመጣ ቱሪስት ተገቢውን የሆነ አገልግሎት አግኝቶ የቆይታ ጊዜው ተራዝሞ ከሚመጣው ቱሪስትም የምናገኘውን ኢኮኖሚያዊ ተጠቃሚነት በከፍተኛ ሁኔታ ለመጨመር የቆይታ ጊዜውን ለማራዘም ስራዎች መሰራት መቻል አለባቸው። በተለይም አገልግሎታችን ማሻሻል አለብን። ተቋማትም ደረጃቸው ከፍ ማለት አለበት። ከዚህ አንጻር በሁሉም የቱሪዝም መዳረሻ አካባቢዎች ተገቢውን የሆነ የድጋፍና ክትትል ስራዎችን በስፋት ስንሰራ የቆየንበት ሁኔታ ነው ያለው።
ጎብኚዎች ተገቢውን የሆነ አገልግሎት እንዲያገኙ በማድረግ የቆይታ ጊዜያቸውን ለማራዘም የተቋማትን አገልግሎት አሰጣጥ አቅም ማሳደግ እንደሚገባም ተገልጿል።
ፌዴራል ተቋማት ወይም በጠቅላይ ሚኒስትሩ initiative አማካይነት በርካታ ቅርሶች ይጠገናሉ። ለምሳሌ ዳጋ እስጢፋኖስ ላይ ሙዚየም እየተገነባ ነው። ሌሎች አዘዋ ላይ የስዕላት እድሳት ተከናውኗል። ሌሎች ቦታዎችም ላይ እንደዚህ የቅርስ እድሳትና ጥገና ስራዎች እየተከናወኑ ነው ያሉት። የፋሲል አብያተ መንግስታት ግብረ ህንጻዎችም እንዲሁ በእድሳት ላይ ነው ያሉት። እነዚህ እንደ አጠቃላይ ለክልላችን ተጨባጭ የቱሪዝም መዳረሻ ሆነው ተገቢውን ቱሪስት ፍሰት በማምጣት ረገድ የራሳቸው የሆነ አዎንታዊ አስተዋጽኦ አላቸውና እንደ ክልል እድለኞች ነን። እነዚህ ቅርሶች ተጠግነው ወደ አገልግሎት መግባታቸው።